ስሜት ዛሬ እንኳን ተናግሬ ቢወጣልኝ ብዬ ስላሰብኩ ነውና አልፏል፣ ሁሉም ነገር አልፏል። እና አንዳንድ ጊዜ በህይወቴ ምን እንደተማርኩኝ ታውቃላችሁ? የማያልፉ የሚመስሉ ቀናቶች ሁሉ ያልፋሉ። እግዚአብሔር ነው የምላችሁ፣ ያልፋሉ። የኛ አይነት ህይወት ነገ ላይ እናንተም ሊገጥማችሁ ይችላልና በእኛ ብዙ ነገር እንድትማሩ ፈልጋለሁኝ። ትዕግስትን እንድትማሩ ፈልጋለሁ። ጽናትን እንድትማሩ ፈልጋለሁኝ። እና በትዕግስት ነው ዛሬ ላይ መድረስ የቻልነው ማለት ነው ቤተሰቦች። እና ያለፉት ነገሮች ሳስብ ይከፋኛል። ለምን ማንም ሰው ወዶ ከሀገሩ አይወጣም እና እኔ ሀገሬ ላይ ሰርቼ እለወጣለሁ፣ ትልቅ ቦታ ደርሳለሁ ብዬ ማስብ ሰው ነበርኩኝና በብዙ ነገሮች ምክንያት ግን ከሀገራችን ተሰደን ወጥተናል። ዛሬ ላይ ግን እግዚአብሔር ይመስገን እየሰራን ነው። ምንም የጎደለብን ነገር የለም። አንዳንድ ጊዜ ለሚያልፉ ቀናቶች የማያልፍ ነገር አትናገር ማለት የዚህን ጊዜ ነው። አንዳንድ ሰዎች በቃ እርግጠኛ ነኝ አልመሰላችሁም ይሄ ቀን እንደሚመጣ ማለት ነው። ለዚህ ክብር እንደምንደርስ አልመሰላችሁም። ግን ዛሬ ደግሞ ያው ለዚህ ክብር በቅተናል እና ምን እንደምል ራሱ ቃላት ያጥረኛል።
እንኳን ደስ አላችሁ የአብርሽና የሩታ ደጋፊ የሆናችሁ አብርሽና ሩታ፣ በዚህ አጋጣሚ مبروك مبروك፣ ألف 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 مبروك፣ እንኳን ደስ አላችሁ። ጋብቻችሁ የአብርሃምና የሳራ ያርግላችሁ፣ ወልዳችሁ ከብራችሁ የምትኖሩ ያርጋችሁ ማለት ነው። እንኳን ደስ አላችሁ በዚህ አጋጣሚ። السلام عليكم ورحمة الله وبركاته። ውድ የአገሬ ልጆች፣ የመዳም ቅመሞች እንዴት ናችሁ? ሰላም ናችሁ ወይ? ውዶቼ ዛሬም በአዲስ ቪዲዮ መጥቻለሁ። የራሴን ሀሳብ ልሰጥ ማለት ነው። ትላንትና እና አብርሽ ቪዲዮ ሰርተው ነበረ። ከትላንትና ወዳ ደግሞ የሩታ እህት ሜላት ቪዲዮ ሰርታ ነበረ። ሽማግሌ ሊመጡ ነው ምናምን ብላ ዝግጅት ምናምን እያዘጋጁ ቪዲዮ ሰርታ ነበረ ሜላት ማለት ነው። እንግዲህ ሽር ጉድ እያለች ልክ እንደ ማንኛውም እንግዲህ የእህቷን እንግዳ ለመቀበል፣ የእህቷን ሽምግልና ለመቀበል ጠብ እርግፍ እያለች ነበረ እንግዲህ እንዳየናት ማለት ነው። ግን ትላንትናና አብርሽ እያለቀሱ ቪዲዮ ሰርተዋል ማለት ነው። የእውነቴን ነው ምላችሁ፣ ወላሂ በጣም ነው የደበረኝ ሀቂቃ ማለት ነው። ትላንትና በሰሩት ቪዲዮ እኔ እስከ ዛሬ የሚሰሩት ቪዲዮ እኔ ተቃዋሚ አይደለሁም፣ አልቃወማቸውም። ግን ትላንትና የሰሩት ቪዲዮ ወላሂ በጣም ነው የምቃወማት። እህትን በዚህ ልክ ሚዲያ ላይ መስደብ፣ እህትን በዚህ ልክ ሚዲያ ላይ ማዋረድ የእውነት ያሳፍራል፣ ነውር ነው እንዴ! ምን ሆናችኋል እናንተ? እኮ የሚዲያ ሰው እኮ ትናንትና እኮ ነው ያወቃችሁት። ትናንትና እኮ ነው የሚዲያ ሰው ስለ እናንተ የሚያውቁት። እናንተ በሰራችሁ ልክ እኮ ነው። እናንተ እኮ በጣም ብዙ ነገር፣ በጣም ብዙ ምስጢር የምትተዋወቁ ቤተሰብ እኮ ናችሁ። እህትማማቾች እኮ ናችሁ። በዚህ ልክ ወርዳችሁ፣ በተለይ ሩታ በዚህ ልክ ወርደሽ ስለ እህትሽ ያወራሽው ነገር እያለቅሽ የእውነት ፌራ በጣም ይደብራል። የእውነት በጣም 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 እኔ እህት ስላለኝ ነው። ገባችሁ አይደለ? እኔ ዝናውንም ብሩንም ጥንቅር ብሎ ይቀራል እንጂ እህቴን እኔ በዚህ ልክ ጓደኛዬ ወይም ደግሞ ፍቅረኛዬ ጥንቅር ይላል እንጂ እኔ ለዝና ወይም ለብር ወይም ደግሞ ለራሴ ለፍቅሬ ብዬ፣ ለፍቅረኛ ብዬ እኔ እህቴን አሳልፌ ሚዲያ ላይ አልሰጥም። እናንተ እኮ ነገ ትገናኛላችሁ፣ ነገ ትገናኛላችሁ። የዛሬ ዝና የዛሬ እውቅና እንዳይታያችሁ። ማጣት አለ፣ ነገ መውለድ አለ። ብዙ ነገር ብዙ ነገር በህይወት ካቆያችሁ ብዙ ነገር ልታዩ ትችላላችሁ። ነገ በመጥፎ በጥሩም ልትገናኙ ትችላላችሁ። እና ስትገናኙ ይሄ ባወራችሁት አፋ እሷም አንቺም ባወራችሁት አፋችሁ የእውነት ባወራችሁ ንግግራችሁ ታፍራላችሁ ማለት ነው። በጣም ነው የምታሳፍሩት። አዎ እሷ የሰራች ስህተት ሊኖር ይችላል። እህትሽ ማለት ሜላት ከዚህ በፊት ያወራችሁ እኔ እሷ ትክክል ናት እያልኩኝ አይደለም። ሲጀመር ሚዲያ ላይ የቤተሰብ ገበና ማውጣት አስፈላጊ ነው ብዬ እኔ አላምንም ማለት ነው በግሌ። እሷ የሆነ እውነት ሊኖራት ይችላል። እንደዛ የተናገረችበት የራሷ የሆነ እውነት ይኖራል። እዚህ ጋር አሁን እኔ Guys፣ እንትንያ ማለት በማስተዋልና ሚዛናዊ ሆኖን ነው መናገርም እኔ መተቸትም ወይም ደግሞ መቃወም የምፈልገው ሚዛናዊ ሆኜ ነው። ገባችሁ አይደለ? እኔ ሜላት እየደገፍኳት አይደለም። ሜላትን ተሳስታለች። የእህቷን ገበና እዛው መጨረስ ይችሉ ነበረ። ተነጋግረው እዛው ጨርሰው ቢያንስ እንኳን መግባባት ባያቅታቸውም፣ መግባባት ባይችሉም እንኳን ለሚዲያ ብለው ራሱ አብረው ሆኖ መስራት ይችሉ ነበረ። ገባችሁ አይደለ? ግን የራሱ የሆነ ምክንያት ይኖራታል። ሜላት እንደ ሚዲያ ላይ ወጥታ ስለ እህቷ የተናገረችበት የራሷ ምክንያት ይኖራታል። ግን እችኛዋ ከዛች በምን ተሻለች? ገባችሁ አይደል? ያሁን በደስታዋ ቀን ሁሉ ነገር ተረስቶ ሽምግልና ምናምን ብላችሁ በደስታ ቀን እንደዚህ እያለቀሰች እህቴን አትከተሏት፣ እህቴ ማለት አስመሳይ ናት፣ ያላረገችው ነገር እንዴ እህትሽ እኮ ነው ሚዲያ ላይ ያውም ታላቅ እህትሽ በዚህ ልክ አውርደሽ በዚህ ልክ፣ ኧረ በጣም ነውር ነው ወላሂ፣ በጣም ያሳፍራል። የእውነት እኔ ቪዲዮአችሁ አንድ ቀን እንትን ብዬ አላቅም። እኔ ሲጀመር በምሰሩ ቪዲዮ አንድ ሁለት ቪዲዮ ሰርቻለሁ። የራሴን አስተያየት ባየሁን ነገር ተናግሬያለሁ። ግን የትላንትናው ወላሂ በጣም ነው ያናደደኝ፣ በጣም ማለት ነው። በጣም ነው የሚያስጠላው፣ በጣም ነው የሚደብረው። የእውነት እህትን ታላቅ እህትን በዚህ ልክ ሚዲያ ላይ ማዋረድ በዚህ ልክ እንዴ! ማን አስመሳይ አስመሳይ ማን እንደሆነ እኮ እናውቃለን። እንዴ ደግሞ ከሀገራችን ተሰደናል። እንዴ ሀገራችሁ እኮ ቡታጀራ ሀገራችን አይደለም ብላችሁ እኮ የአዲስ አበባ ልጅ ናት ብላችሁ እኮ እየሰራችሁ ነበረ። ለዶላርና ለ15 ዶላርና ለ10 ዶላር ብለሽ እኛን አትነግጂብን። ማን ነው የሚነግደው? እናንተ መሰለ የምትነግዱት። እውነት እናውራ ከተባለ ማለት ነው። ነግዱ፣ ችግር የለውም። ግን እህትን በዚህ ልክ ደግሞ እሱ እኮ አንገቱ ደፍቶ እህቷን ስትሰድብ ቢያንስ እንኳን ተይ በቃ ይበቃሻል፣ እሷ ብታጠፋም እኛ ቢያንስ ከእሷ ተሽለን መገኘት አለብን እንኳን አላለም። ዝም ብሎ እያዳመጠ ነበረ። እሱ የቤተሰቡን ክብር እንዴት እንደሚጠብቅ እንግዲህ አይታችኋል። ቤተሰቡ እንዴት እንደሚያከብር እንዴት እንደሚወድ እንግዲህ አይታችኋል። እሷ ግን በዚህ ልክ ከዚህ ሁለቴ ነው እህቷን አደባባይ ላይ እንትን እያለች ያለችው ማለት ነው። እና በጣም ያሳፍራል። የእውነት በጣም ይደብራል። አንቺ በምንም ነገር ማተኪያት ነገር ቢኖር እናት የእናት ልጅ ነው። ገባሽ አይደል? ልጅ የእናት ልጅ፣ ወንድ ልጅ ባዳ ነው። ወንድ ልጅ ፍቅርም ደግሞ ጊዜያዊ ስሜት ነው፣ ይቀዘቅዛል። ገንዘብም ጠፊ ነው፣ ዝናም ጠፊ ነው፣ ሁሉም ነገር ጠፊ ነው። ግን ቤተሰብ በምንም ነገር የማትቀይረው ነገር ቢኖር ቤተሰብ ነው። በቤተሰቦችሽን ልትደራደር አይገባም። ቤተሰቦችሽን ቀይ መስመር ልታደርጊ ይገባል። እንዴ አታይም እንዴ እሱ የእሱ ቤተሰብ እንዴት እንደሚያረጋቸው